የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜናዎችን ነው ጀምረዋል። ከዜናዎቹ ጋር በቃሉ አለምራው ነኝ። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬ ቀጥሏል። በዛሬው ዕለት በክልሉ የተለያዩ ቦታዎች ከባድ ውጥረት የተፈጠረ ሲሆን ውጊያ በሚካሄድባቸው አካባቢዎች የሚያገዛዙ ኃይሎች ከባድ መሳሪያዎች እየተጠቀሙ ነው። በሰሜን ወሎ ዞን በጎጃምና በመተማ በርካታ የክልሉ አካባቢዎች ውጊያ የሚካሄድባቸው ናቸው። በዝርዝር እናያለን። በመንግስት የታፈኑት አቶ ታዬ ደንደአ በድጋሜ ታስረው ተለቀቁ። አቶ ታዬ ከእስር ቤት በር ላይ ተይዘው በመንግስት ኃይሎች ከተወሰዱ በኋላ ዛሬ ድጋሜ ተለቀዋል። በዚህም ላይ ተጨማሪ አለን። ኢትዮጵያን እንደ ወራሪ ለመቁጠር የቀረን አጭር ቀን ነው ሲሉ የሶማሊያ መከላከያ ባለስልጣን ተናገሩ። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ከታህሳስ በኋላ ነገሮች ባሉበት አይቀጥሉም ሲሉ የተናገሩ ሲሆን ኢትዮጵያ በበኩሏ በድርድር የሶማሊያን ችግር ለመፍታት ዝግጁ ነኝ ብላለች። በዛሬው ዕለት የህወሓት አመራሮች ለእርቅና ለሽምግልና ወደ 4 ኪሎ መጠራታቸው ተሰማ። የብልጽግና መሪ አብይ አህመድ በህወሓት አመራሮች መካከል የተፈጠረውን ጸብ ተከትሎ ሁለቱም ቡድኖች ወታደራዊ አመራሮችና ሌሎች ሰዎች ወደ 4 ኪሎ ጠርተዋል። በክልሉ ጦርነት ያመጣባቸውን አደጋዎች አልተቀለበሱም ያለው የትግራይ ክልል ደግሞ የኤችአይቪ ኤድስ ስርጭት በእጥፍ ጨምሯል ብሏል። ተጨማሪ አለን። በምስራቅ ወለጋ የደህንነት ስጋት አለብን ያሉ ነዋሪዎች መሳሪያቸውን እንዲፈቱ መደረጋቸው ተሰማ። በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቁትን ህጋዊ የጦር መሳሪያ በአሁኑ ሰዓት በግዴታ እንዲፈቱ እየተደረጉ እንደሆነ ተናግረዋል። ዝርዝር አለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በመንግስት ኃይሎች ታፍነው የተወሰዱት አቶ ታዬ ደንደአ በድጋሜ ታስረው ተለቀቁ። አቶ ታዬ ከእስር ቤት በር ላይ በትላንትናው ዕለት በመንግስት ጸጥታ ኃይሎች ተይዘው የተወሰዱ ቢሆን ዛሬ ተለቀዋል። አቶ ታዬ ደንደአ ዛሬ ህዳር 26 ቀን 2017 ዓ.ም መኖሪያ ቤታቸው ከቤተሰቦቻቸው ጋር ተቀላቅለዋል። ትላንት አመሻሹን ከቅሊንጦ ማረሚያ ቤት ተለቀው ቤተሰቦቻቸውን ሳይቀላቀሉም ከማረሚያ ቤቱ በራፍ ላይ በጸጥታ ኃይሎች የተወሰዱት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ እኩለ ቀን ደግሞ ሜክሲኮ ከሚገኘው የፌዴራል ምርመራ ማዕከል ተለቀው ቤተሰቦቻቸውን መድረሳቸው ተሰምቷል። ባለቤታቸው ወይዘሮ ስንታየው አለማየሁ ለዶይቼ ቬለ እንደተናገሩት ከሆነም ጠዋት ቤተሰብ ሜክሲኮ ምግብ አርሶላቸው ከተመለሰ በኋላ ደህንነታቸውን ከተጠየቀ በኋላ ነው ዛሬ እኩለ ቀን ላይ ምሳ ይዘው ሲሄዱ ከማቆያ እንዲወጡ ተወስኖ 7 ሰዓት ግድም መኖሪያ ቤታቸው መድረሳቸውን የተናገሩት። ባለፈው ሰኞ ህዳር 23 ቀን 2017 ዓ.ም የዋስትና መብታቸው ተጠብቆላቸው ከእስር እንዲለቀቁ በፌዴራል ሰበር ሰሚ ችሎት ከተወሰነላቸው በኋላ የተለያዩ ከማረሚያ ቤት የማስለቀቂያ ሂደቶች ተጠናቀው አቶ ታዬ ትላንት በኢትዮጵያ ሰዓት አቆጣጠር አመሻሽ 11 ሰዓት ላይ ከቅሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልተዋወቀ ቦታ አፍነው ወስዷቸዋል። በዚህም በርካቶችን ሲያነጋግር የቆየ ሲሆን በዛሬው ዕለት ታዲያ እንደተለቀቁ ተሰምቷል። ባለፈው ሰኞ በፍርድ ቤት በ20 ሺህ ብር ዋስትና ክሳቸው ከውጭ መከታተል እንደሚችሉ በታዘዘው መሰረት ትላንት ከቅሊንጦ ማረሚያ ቤት ቢለቀቁም ለምን ወደ ሜክሲኮ የወንጀል ምርመራ ማዕከል እንደተወሰዱ ግን ቤተሰቡም አልተረዳም ተብሏል። ትላንት አመሻሽ በዶይቼ ቬለ የተጠየቁት የፌዴራል ፖሊስ ቃል አቀባይ ግን ጉዳዩ እንደማናውቀውና አሁን ላይ የት እንዳሉም እንደማያውቁ ተናግረው ነበረ። የቀድሞ የሰላም ሚኒስቴርም በትላንትናው ዕለት የተፈጠረውን ጉዳይ ተከትሎም አቶ ጀዋር መሐመድና በርካታ ፖለቲከኞች ጉዳዩን ሲያወግዙ ውለዋል። አቶ ጀዋር መሐመድ አገዛዙ አቶ ታዬ ደንደአን እንደ በቲ ኡርጌሳ ለመግደል ይፈልግ ይሆናል። አሁን ላይ በታዬ ደንደአ ላይ እየተካሄደ ያለው ጉዳይ እሳቸውን የበቲን ጽዋ እንዲጎነጭ የሚያስችልና እጅግ ጭካኔ የተሞላበት ነው ብሏል። ሕግና ስርዓት የማያከብሩ የብልጽግና መንግስት ከህግ ውጭ በተለይም በዋናነት በፖለቲካ ውሳኔ ሰዎች የሚታሰሩበት እንደሆነ ያስረዱት አቶ ጀዋር መሐመድ በዋናነትም አቶ ታዬ ደንደአ መለቀቅ አለባቸው ሲሉ አጽንኦት ሰጥተው ነበረ። አቶ ታዬ ደንደአ በአንድም ይሁን በሌላ መንገድ የጠቅላይ ሚኒስትሩን ጉዳዮች በግልጽ በመተቸትና በማቅረብ በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድና አገዛዛቸው ብልጽግና ደመጠጭ ነው፣ ለብዙዎቹ ንጹሐን ሞት የሚሰራ ነው፣ በአሁኑ ሰዓት ሐሰት ይበዛዋል፣ እኛ ሰዎችን እየገፋን ኮሪደር እያለማን ያለ ነው ማለት መቃወማቸውን ተከትሎ በብልጽግናው መሪ አብይ አህመድ ምክንያት መታሰራቸው የሚታወቅ ነው። በአማራ ክልል የተለያዩ አካባቢዎች በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። ዛሬ ጠዋት ጀምሮ በሰሜን ወሎ ዞን ወልዲያ ከተማ ከሚገኘው የአገዛዙ ካምፕ ወደ ተለያዩ አጎራባች አካባቢዎች የመድፍ ተኩስ ተከፍቷል። በተለይም ወደ ቃሊም አቅጣጫ በተደጋጋሚ መድፍ ተተኩሷል ሲሉ ነው ነዋሪዎች የተናገሩትም። በዚህ ዛሬ እየተፈጸመ ባለው የመድፍ ተኩስ ስለደረሰው ጉዳት ለጊዜው ነዋሪዎች ማወቅ አልቻልንም ያሉ ሲሆን ከዚህ ቀደም በተመሳሳይ በተፈጸመ የመድፍ ተኩስ ግን ንጹሐን መገደላቸውና ንብረታቸው መውደሙን አስታውሰዋል። በዚህ በቃሊም በአገዛዙ የሚፈጸመው የመድፍ ተኩስ አሁንም አልተቋረጠም። ዛሬ ከንጋት ጀምሮ በርካታ አካባቢዎች ላይ በአማራ ክልል ጦርነት የቀጠለ ሲሆን በዚህ በቃሊም ለዛሬ አገዛዙ መድፍ ተኩሶ ከፋኖ በኩል የሰጠው ምላሽ ስለመኖሩም የታወቀ ነገር የለም። ሆኖም በሌላ አቅጣጫ ከወልዲያ ከተማ 10 ኪሎ ሜትር በሚርቀው ጃርሳ ገዶበር በተባለ ቦታ ከጠዋት የጀመረው ውጊያ እየተካሄደ ይገኛል ብለዋል ነዋሪዎቹ። በሌላ በኩል በዚህ በሰሜን ወሎ ዞን ላሊበላ ከተማ ውጥረት መንገሱም ታውቋል። በተመሳሳይ ትላንት የድሮን ጥቃት ወደ ተፈጸመበት ላስታ ወረዳ ብልብላ አካባቢ የአገዛዙ ኃይል ለመንቀሳቀስ እቅድ አለው መባሉን ተከትሎ ነው ውጥረቱ የጨመረው። በዚህ የድሮን ጥቃት የ80 ዓመት አንዲት እናት መሞታቸውንና በርካቶች መቁሰላቸው ተሰምቷል። በዚህ የድሮን ጥቃት ታዲያ ሌሊት ላይ የተፈጸመ ሲሆን ሙሉ ለሙሉ የታጠቁ ኃይሎች በሌሉበት መኖሪያ ቤት ላይ የተፈጸመውን ታውቋል። በዚህ በላሊበላ አካባቢ የላስታና አይና ቡግና ወረዳዎች ሙሉ ለሙሉ በፋኖ አስተዳደር ስር የሚገኙ ሲሆን አገዛዙ ወደ እነዚህ አካባቢዎች የህፃናት አልሚ ምግብና መድኃኒት እንዳይገባ መከልከሉም ታውቋል። በተመሳሳይ በጎጃም ቀጠና ደንበጫና ደጋ ዳሞት ከፍተኛ ወታደራዊ እንቅስቃሴ እንደሚስተዋል ነዋሪዎች ተናግረዋል። በተለይም ትላንት ምሽት ጀምሮ የአገዛዙ ሰራዊት በደንበጫ በኩል ወደ ደጋ ዳሞት ወረዳ እንቅስቃሴ ጀምረዋል መባሉን ተከትሎ በአካባቢው ከፍተኛ ወታደራዊ ውጥረት ይስተዋላል ተብሏል። በምድር ካለው ወታደራዊ እንቅስቃሴ በተጨማሪ በቋሪት፣ ቢቡኝ፣ ደጋዳሞት ወረዳዎች የተጠናከረ የድሮን አሰሳ እየተደረገ እንደሚገኝ ከአካባቢው የወጣው መረጃ ያመለክታል። ትላንትና ዕለት ከባድ ውጊያ ሲደረግባቸው ያለችው የሸዋሮቢት ከተማ ዛሬ ውጊያ መቆሙን ደግሞ ነዋሪዎች ነግረውናል። ሆኖም ከከተማ ወጣ ብሎ በሚገኙ አካባቢዎች በተለይም ወደ ካራ ጀጀባ ከጠዋት ጀምሮ የከባድ መሳሪያ ተኩስ እንሰማለን ያሉት ነዋሪዎቹም ምዕራብ ጎንደር ዞን መተማ ወረዳ ሌላኛው ዛሬ ከባድ ውጊያ የሚደረግበት ቦታ ሆኗል። ትላንት ምሽት የተቀሰቀሰው ይህ ውጊያም ዛሬም ተጠናክሮ ቀጥሏል ነው የሚሉት ነዋሪዎቹም። በተለይም ዳስ ጉንዶ በተባለ አካባቢ በከባድ መሳሪያ የታገዘ ውጊያ እየተደረገ ውሏል። በአማራ ክልል መተማ አካባቢ በተደጋጋሚ ከባድ ውጊያ የተደረገባቸው ካሉ አካባቢዎች አንዱ ሲሆን በተለይም ዛሬ የኢትዮ ሱዳን ድንበር ለመቆጣጠር በአገዛዙ ሰራዊትና በፋኖ መካከል ከፍተኛ ውጊያ እየተደረገ ነው ተብሏል። በውጊያው ስለደረሰው ሰብአዊና ቁሳዊ ጉዳት ለጊዜው ለማወቅ አልተቻለም። የፋኖ ኃይሎች ኢትዮጵያን ከሱዳን የሚያገናኘውን አብዛኛውን አካባቢ ከተቆጣጠሩ ወራት ተቆጥሯቸዋል። በዚህ የመተማ ኮሪደርም በአብዛኛው የፋኖ ኃይሎች የሚያደርጉት እንቅስቃሴ ለበርካታ ቀናት ኮሪደሩን ዘግተው መቆየታቸው ይታወሳል። ኢትዮጵያን እንደ ወራሪ ለመቁጠር የቀረን አጭር ቀናት ነው ሲሉ የሶማሊያ ባለስልጣን ተናገሩ። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ከታህሳስ በኋላ ነገሮች ባሉበት አይቀጥሉም ብለዋል። የመከላከያ ሚኒስትሩ አብዱልቃድር መሐመድ ኑር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር መግቢያ ስምምነት ካልሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሊያ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋለን በማለት ተናግረዋል። የሀገሪቱ የዜና ምንጮች እንደዘገቡት ከሆነ የአፍሪካ ህብረት የሽምግልና ተልዕኮ በታህሳስ ወር መጨረሻ ወታደሮቹን ሙሉ በሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቅ ሲሆን ኢትዮጵያ በህብረቱ ተልዕኮ ስርና በሁለትዮሽ ስምምነቱ በሀገሪቱ ያሰፈረቻቸው በሺዎች የሚቆጠሩ ወታደሮችን ማስወጣት ግዴታ አለባት ብለዋል። ሚኒስትሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልዕኮ 90% የገንዘብ ድጋፍ ተገኝቷል ማለታቸውን ዘገባዎች ጠቅሰዋል። ታዲያ ኢትዮጵያ ወታደሮቿን የማታስወጣና ስምምነቱን የማትፈርም ከሆነ ከአንድ ወራት በኋላ እንደ ወራሪ ቆጥረን እንወጋታለን ብለዋል። አምባሳደር ነቢያት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ሲሆኑም ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት በተለያዩ የዲፕሎማሲ መድረኮች ኢትዮጵያ እየጣረች ነው ይላሉ። ኢትዮጵያ ከሶማሊያ ጋር ያለውን ማንኛውንም ልዩነት በውይይት ለመፍታት ወደኋላ ብላ አታውቅም። ለዛም ነው በተፈጠሩ የዲፕሎማሲ መድረኮች ሁሉ የምንገኘው አቋሟንም የምታንጸባርቀው ሲሉ ዛሬ ተናግረዋል። በኬንያው ፕሬዚዳንት ዊልያም ሩቶ የቀረበውን የማቀራረብ ጥያቄም ኢትዮጵያ ተቀብላለች ነው ያሉት። በሌላ በኩል አምባሳደሩ የአውሮፓ ህብረት ኮሚሽን ወደ አውሮፓ ሀገራት ለመጓዝ የቪዛ ጥያቄ በሚያቀርቡ ኢትዮጵያ ላይ የጣለውን የቪዛ ገደብ እንዲያነሳ የተጀመረው ጥረት የት ደረሰ በሚል ለቀረበላቸው ጥያቄም ኢትዮጵያ በዚህ ውይይት ላይ ወቅትም ብቻ ሳይሆን የቪዛ ገደቡ እንዲነሳ ጥያቄ ካቀረበች ቆይታለች። ወደ አዲስ አበባ መጣ የአውሮፓ ህብረት ልዑክ ጥያቄም ተነስቶላታል። የልዑኩ አባላትም ጥያቄውን ተቀብለዋል። በቀጣይ ይወሰናል ብለን እናያለን ሲሉ ተናግረዋል። የህወሓት አመራሮች ለእርቅና ስምምነት ወደ 4 ኪሎ መምጣታቸው እያነጋገረ ነው። የብልጽግናው መሪ አብይ አህመድ በህወሓት አመራሮች መካከል የተፈጠረውን ጸብ ተከትሎ ሁለቱን ቡድኖችና ወታደራዊ አመራሮች ወደ 4 ኪሎ ጠርተዋል። በትላንትናው ዕለት ከሰዓት ወደ አዲስ አበባ የገቡት የህወሓት አመራሮች የውስጥ ችግራቸውን መፍታት አቅቷቸው ለ2 ዓመት ከተዋጉት የብልጽግናው መሪ አብይ አህመድ ፊት ለንግግር መቅረባቸው እያነጋገረ ነው።
አስቀድሞ እጅግ በንቀት የሚጠሯቸውና የሚወነጅሏቸው አብይ አህመድ በመካከላቸው ችግር እንዲፈጠር እቅድ ይዘው ይሰራሉ ተብሎ የነበረ ሲሆን አሁን ደግሞ የህወሓት የውስጥ ችግር ለመፍታት ያስችላል አሁን ደግሞ የህወሓትን የውስጥ ችግር ለመፍታት ያስችላል የተባለ ውይይት ለማድረግ አዲስ አበባ ጠርቷቸዋል ነው የተባለው። በህወሓቱ ሁለቱ ቡድኖች በኩል ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አማኑኤል አሰፋም፣ አቶ ጌታቸው ረዳና አቶ በየነ ምክሩና ሌሎች ሲገኙ በወታደራዊ ኃይሎች በኩል ደግሞ ጀነራል ጻድቃን ገብረተንሳይ፣ ጀነራል ታደሰ ወረደና ሌተናል ጀነራል አሸብርና ሌሎች የጸጥታ ሰዎች 4 ኪሎ ከትመዋል። ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነት ተከትሎ በሚሊዮኖች ህይወታቸውን ያጡበትን ጦርነት ለማስቆም የተፈጸመው የፕሪቶሪያ ውል አንዱ ለህወሓት አመራሮች መወነጃጀያ ምክንያት ሆኗል። በተለይም የፕሪቶሪያ ስምምነት የወለደው የጊዜያዊ አስተዳደሩ መዋቅርና ቀሪ የህወሓት መዋቅር በህወሓት ላይ የመሰንጠቅና ሁለት ቡድን የመሆን እድልን ፈጥሯል ነው የተባለው። አንዱ ቡድን ጌታቸው ረዳን አግጃለሁ ካለ በኋላ ወደ ምርጫ ቦርድ ሄዶ የምርጫ ቦርድን ሰርተፊኬት በመቀበል ህጋዊ ነኝ ያለ ሲሆን በዛም ደግሞ ጊዜያዊ አስተዳደሩን ጨምሮ በህወሓት ከፍተኛ ቦታ የነበራቸውን በርካታ አመራሮች አግጃለሁ ማለት ይታወቃል። ይህንን ተከትሎም የነጌታቸው ረዳ ቡድን መንግስት እኔ ነኝ፣ የህወሓት ቡድንም እኛ ነን፣ ህወሓትም አሁን ህጋዊ ነኝ ብሎ የሚንቀሳቀስበት ሰነድ እኛን ያላካተተና በማጭበርበር የወጣ ነው ሲል ከሶ ነበረ። ይህንን ተከትሎ ታዲያም በአጠቃላይ በህወሓት አመራሮች መካከል አመራሮችን እስከ መሾምና እስከ ማንሳት የደረሰ ከፍተኛ ንትርክ ተፈጥሯል። ይህን ችግር ለመፍታት ያለመ ስምምነትን ለማምጣት የሚያስችል በባለሀብቱና በሃይማኖት አባቶች ጥረት ሲደረግ የነበረ ቢሆንም ስምምነት ግን ሳይመጣ ቀርቷል። ታዲያ በጊዜያዊ አስተዳደሩ አባላትና በህወሓት አባላት መካከል የተፈጠረውን ይህን መከፋፈል የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ሊፈቱ ጫፍ ደርሰዋል ተብሏል። ምናልባትም ጠቅላይ ሚኒስትሩ ችግሩን አይፈቱም፣ አሁን ያባብሱታል እንጂ እንዲያውም የራሱ ችግር ያልፈታ በየዕለቱ ችግርን ለህዝብ የሚያከፋፍለው አብይ አህመድ የህወሓትን ችግር ለመፍታት አሁን መፍትሄ አይሰጥም። በተለይም በህወሓት አመራሮች ላይ የተፈጠረውን ችግር ከመፍታት በበለጠ አባብሶ ሰፊ ችግር መፍጠሩ አይቀርም፣ ነገ በችግራቸው ላይም በአደባባይ መሳለቁ አይቀርም ሲሉ የመረጃ ምንጮቻችን ተናግረዋል። ይህ በእንዲህ እንዳለ በትግራይ ክልል በጦርነቱ በኋላ የኤችአይቪ ስርጭት በእጥፍ መጨመሩን የትግራይ ጤና ምርምር ኢንስቲትዩት በዛሬው ዕለት አስታውቋል። ኢንስቲትዩቱ በትግራይ ክልል የኤችአይቪ ኤድስ ስርጭት መጨመሩን ጠቁሞ ይህም ከጦርነቱ በፊት ከነበረው 1.4% ከጦርነቱ በኋላ ወደ 3% ከፍ ብሏል ብሏል። በ30 ወረዳዎች ውስጥ የተካሄደው ጥናቱ ተጋላጭ በሆኑ ማህበረሰብ ክፍሎች፣ በተፈናቃይ ግለሰቦች እንዲሁም በወሲብ ንግድ ላይ የተሰማሩ ሴቶች ላይ ከፍተኛ የስርጭት መጠን ታይቷል ብሏል። በዚህም መሰረት 5.5% የሚሆነው የበሽታው ስርጭት በሀገር ውስጥ ተፈናቃዮች እንዲሁም 8.5% የሚሆነው ደግሞ በወሲብ ንግድ ላይ በተሰማሩ ሴቶች ላይ መዝግቤያለሁ ብሏል። የኢንስቲትዩቱ ምክትል ዋና ዳይሬክተር የሆኑት አቶ ጸጋይ ሀድጉም ለአዲስ ስታንዳርድ እንደገለጹት ከሆነ ምዕራብ ትግራይን ያላካተተው ጥናቱ የኤችአይቪ እና ሌሎች ተላላፊ የሆኑ በሽታ ስርጭቶችን በመለየት የክልሉን የጤና ተግዳሮት በተመለከተ ጠቃሚ ግንዛቤዎችን ይሰጣል ብለዋል። በተለይም እንደ ራያ አዘቦ፣ ክልተ አውላሎና ሐውዜን ባሉ ወረዳዎች የስርጭቱ መጠን ከፍተኛ ሆኗል ብለዋል። አቶ ጸጋይ አክለውም ጦርነቱ የክልሉን የጤና ጥበቃ ስርዓት በከፍተኛ ደረጃ አስተጓጉሏል፣ እንዲሁም ደግሞ ተላላፊ በሽታዎች እንዲስፋፉ በር ከፍቷል ብለዋል። በምስራቅ ወለጋ የደህንነት ስጋት አለብን ያሉ ነዋሪዎች የጦር መሳሪያቸውን ካለፍቃዳቸው እንዲፈቱ ተደረጉ። በኦሮሚያ ክልል ምስራቅ ወለጋ ዞን የደህንነት ስጋት አለብን ያሉ የአማራ ተወላጆች በመንግስት ይሁንታ የታጠቅነውን ህጋዊ የጦር መሳሪያ እንድንፈታ ተደርገናል ብለዋል። በዞኑ ጊዳና አያና ወረዳ እንዶዶ ዲቾ ቀበሌ ሰኞ ህዳር 23 2017 ዓ.ም በአካባቢው የሚገኙ የመከላከያ ሰራዊት አባላት ከበባ በማድረግ ከ85 በላይ ህጋዊ የግል የጦር መሳሪያዎች እንደወሰዱ ነዋሪዎች ተናግረዋል። በአካባቢው የሚንቀሳቀሰው መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊት በተለያዩ ጊዜያት በነዋሪዎች ላይ በሚፈጽመው ጥቃት ምክንያት የደህንነት ስጋት ያደረባቸው ነዋሪዎች መሳሪያ እንዲፈቱ መደረጋቸው ለጥቃት ተጋላጭ አድርጎናል ብለዋል። ባለፈው ሰኞ ከሌሊቱ 11 እስከ ረፋዱ 5 ሰዓት ድረስ በዘለቀው መሳሪያ የማስፈታት እርምጃ በ01 ቀበሌ በተባለ አካባቢ የመከላከያ ሰራዊት አባላት በየቤቱ እየገቡ የጦር መሳሪያዎችን መውሰዳቸውን ነዋሪዎች ተናግረዋል። ስማቸው እንዲጠቀስ ያልፈቀዱ ነዋሪ የመንግስት ጸጥታ ኃይሎች ከአካባቢ አስተዳደር ጋር በመሆን በስም ዝርዝር መሰረት የነዋሪው ቤት በመክበብ የግል መሳሪያዎችን መውሰዳቸው ዝርፊያ ነው ብለውታል። የአካባቢ አስተዳዳሪ ግን በስፍራው ምንም አይነት ስጋት እንደሌለና ነዋሪው የተለመደውን መደበኛ ሕይወት እየመራ ነው በማለት ዝርዝር ሁኔታውን ከመናገር ተቆጥቧል። ቢቢሲ ከደርግ መንግስት ጀምሮ የታጠቁትን መሳሪያ እንደተነጠቁ የተናገሩ አንድ ነዋሪ ሌላው ታጣቂ ወይም አጥቂዎች ሳይጠፉ እንዴት አድርገን እንሰጣለን ስንል አይቻልም አይቻልም ነው እንግዲህ የህግ ሰው ናቸውና ምን እናደርጋለን ብለን የግል ንብረታችን ሰጠን ብለዋል። የጸጥታ አባላቱ ከነዋሪው ለቀረበላቸው ጥያቄ መሳሪያ እንዲያስፈቱ መታዘዛቸውን ብቻ መግለጽ እንደሄዱም ይህም በደህንነታቸው ላይ ከፍተኛ ስጋት እንደፈጠረባቸው ጨምረው ተናግረዋል።
ምንድነው ችግሩ ስንል ታዘናል አሉን። ለምን ይሄ ይደረጋል? መሳሪያ ከተወሰደ የእኛ የመኖር ተስፋ ያለንም እናንተ ነገ ትሄዳላችሁ፣ ለእኛ መጀመሪያ ቦታ ስጡን ብለን ስንጠይቅ አልታዘዝንም ሲሉ መልስ መልሰውልናል ብለዋል። ትጥቅ ማውረድም ከሆነ ሁሉም ነው ማውረድ ያለበት እንጂ አንዱ ታጣቂ አንዱ ትጥቅ ፈቺ ለምን ይሆናል? እያቀራረባችሁን ሳይሆን እያራራቃችሁን ነው ማለት አገዛዙ በኦሮሞና በአማራ ተወላጅ ማህበረሰብ መካከል እየፈጠረ ያለውን ስንጥቅ ነዋሪዎች ተቃውመዋል። እንደዚህ አይነት መንግስት አለ እንዴ ሲሉ የሚጠይቁት ነዋሪዎች እንዴት መኖር እንችላለን ሲሉ ስጋታቸውን ለቢቢሲ በግልጽ ተናግረዋል። የመሳሪያ ባለቤት እንዳልሆነ የተናገሩ አንድ ነዋሪ የቤተሰቦቻቸው የጦር መሳሪያ መወሰድን ጠቁመው ወንድሞቼ ከተገፉት የኔ የመኖር ዋስትና አደጋ ላይ ነው በማለት አሁን ላይ ከፍተኛ ጭንቀት ውስጥ ገብተናል ብለዋል። በአካባቢው ባለፈው ጥቅምት ወር መጀመሪያ አማራ ተወላጅ ነዋሪዎች ተለይተው መሳሪያ እንዲያስረክቡ መጠየቃቸውን ተከትሎም ውጥረት መፈጠሩን ተናግረዋል። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።